ዘይኑ ኑር፣ ታጁ ኑር፣ ቃሲም ኑርና እዳሶ ኑር ከኦሮሚያ ክልል ምዕራብ አርሲ ዞን ከአንድ ቤተሰብ የመጡ ወንድማማቾች ናቸው። ወንድማማቾቹ በአሁኑ ወቅት በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት በመሰልጠን ላይ ናቸው። ወንድማማቾቹ የህወሓት የሽብር ቡድን በኢትዮጵያ ግዛታዊ አንድነት ላይ የደቀነውን አደጋ ለመቀልበስ አካላዊና ስነ ልቦናዊ ዝግጅት ማድረጋቸውን ይናገራሉ።
ከአንድ ቤት የወጣ ነው፣ ያው አራት ነው የወጣ ነው። እሱ ታጁ ኑሪ ዳቢ ይባላል፣ የኔ ታናሽ ነው። እሱ የዳሶ ኑሪ ዳቢ ይባላል፣ የእሱ ታናሽ ነው። እሱ ዜኑ ኑሪ ዳቢ ይባላል፣ የመጨረሻ ታናሽ እሱ ነው። ከቤት እንደወጣ ነው ያው ጁንታ ኢትዮጵያን እናትን አገሬን አሳልፌ ለሰው ወይም ለጥላት አልሰጥም ብሌ ነው ሆ ብለን ከአንድ ቤት የወጣ ነው።
ከአንድ ቤተሰብ አራት ሆነን የመጣ ነው። ስንመጣ ቤተሰቦቻችንን አስረድተን ሁሉንም ነገር ሰላምና እንትን በምርቃን የሸኙን እና ለእነሱም ሰላም ማቅረብ ይፈልጋሉ።
እንቀመጣለን፣ ሰፈር ላይ ብዙ ሆነን እንቀመጣለን። ቃስም ነው እንዳለን አለን። እንዳለን ስንል ሁላችንም እሺ ብለን ተነሳን። እሺ ብለን ተነስተን ጁንታን ለማደምሰስ መጥተናል።
ያው ያመጣኝ የሀገር ጉዳይ ነው። አገር ስትፈርስ ዝም ብለን አናይም ብለን በአንድነት ተመካክረን መጥተናል። እዚህ ስለመጣው በጣም ደስ ብሎኛል። ያው ደስታዬን ለሁሉም ኢትዮጵያውያን ላሰማት ፈልጋለሁ። እናቴን፣ አገሬን ለአንድ ዓላማ ስለወጣው እኔ ማውራ ቡድን የለም። ያው ደስታ ተሰምቶኛል።
በተመሳሳይ ሳሙኤል ከበደ፣ ዳዊት ከበደና ታርቆ ከበደ ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል ጌዲዮ ዞን ከአንድ ቤተሰብ የመጡ መንትያ ወንድማማቾች ናቸው። መንትዮቹ የህወሓት የሽብር ቡድንን ለመደምሰስ ዝግጁ መሆናቸውን ይገልጻሉ።
እሱ ወንድሜ ትልቁ ነው። እሱ እኔ ላይ ነው እሱ የሚፈጥር። ከዛ በቃ አንድ ጋር ሰብስበን መጣ።
ስትወለዱ በየስንት ደቂቃ ነው የምትበላለጡት?
ስንት ደቂቃ ቢያንስ ደቂቃ ደርሳል ደርስም 10 ደቂቃ ነው በቃ አንድ ጋር። ያው እዚህ ብር ሸለቆ ነው መጣ። ደግሞ ግን መሰልጠኛ ቤት ገባ የመጣም ጀምሮ ስልጠና አሪፍ ነው። እዛ ሰልጥናል። ሁሉ ነገር በቃ ጨርሷል።
ሶስታችሁ እንግዳ ነው ወንድሜ ናችሁ። መጀመሪያ እኔ ወለደኝ፣ ቀጣይ ሳሙኤል ከበደ ወለደች፣ ሶስተኛ ዳዊት ከበደ ወለደ። መጀመሪያ እንዳለ ብዬ እኔ ነው ነሳሁት። እኔ አንጋፋ ነው። ከዛ እሱ ወለደ። በቃ እንዳለ አብሬ እንዳለች ብዬ በቃ የኢትዮጵያ በቃ ሞራል እንሰጣለን ብዬ ነው የመጣው። በቃ የኢትዮጵያ ጁንታ እናባረራለሁ ብዬ ነው መጣሁት።
ስልጠና ጥሩ ነው። ጁንታ የማጥፋት ዝግጁ።
እነ ዘይኑ ኑርና እነ ሳሙኤል ከበደ ወጣቶች የህገ መንግስቱ የመጨረሻ ምሽግ የሆነውን የመከላከያ ሰራዊትን በመቀላቀል የኢትዮጵያን ዘላቂ ሰላም እንዲያረጋግጥ ጥሪ አቅርበዋል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ባህር ዳር።